እግዚአብሔር አምላክ የተባረከ ይሁን። እግዚአብሔርን እባርካለሁ። ዛሬ ደግሞ እንደገና የሐዋርያ ሥራ ምዕራፍ 17ን እንቀጥላለን። ጌታ ይረዳናል። ባለፈው ካቆምንበት የተወሰኑ ነገሮችን ከዛው ጋር revise አድርጌ ነው የምቀጥለው። የተወሰኑ ነገሮችን ማየት አለብን ዛሬ እንደገና እግዚአብሔር ይረዳናል። ዛሬ የምንነጋገረውን ነገር እንዲሁ በሚቀጥሉት መንገዶቻችሁ በአገልግሎት ወይም ደግሞ ከእግዚአብሔር ጋር ያለንን ህብረት ለመመዘን የሚጠቅመን መለኮታዊ ሀሳብ ነው። የእኛም ብቻ ደግሞ ሳይሆን አጠቃላይ ያለውን የመንፈሳዊ እንቅስቃሴ ልናይበት ልንረዳበት የምንችል ነገር ነው ብዬ አስባለሁኝ። አንዳንድ ጊዜ ያሉትን ማታለሎች ማለት በሃይማኖት ያሉትን deception ወይም ደግሞ የተሳሳቱ እውቀቶች የምናቅበት እውቀቶች ናቸው የሐዋርያ ሥራ መጽሐፍ ላይ ያሉት። እና ዛሬ የምንነጋገረው ነገር በተወሰነ መልኩ ደግሞ አንድ ነገር እንድናቅ፣ አንድ ነገር መስመር እንድናሰምር የሚረዳን እንደሆነ አስባለሁኝ። ከማወቅ መጀመር ብለን ነው የምንነጋገረው። ከማወቅ መጀመር የሚል ሀሳብ ነው። Last week እንግዲህ ትዝ ካላችሁ ጳውሎስ በአቴና በአርዮስፋጎስ የሚሰብከውን አዲሱን ስብከቱን ወይም ደግሞ የሚሰብከውን አዲስ አማልክት መተዋወቅ የፈለጉ የተወሰኑ የፍልስፍና school of thought ኦች ሁለት የጠቀሳቸው አሉ። ጠርተውት ወደ አርዮስፋጎስ እንደጠሩትና በዛ ያሉ ሰዎች አንድ ነገር ከማድረግ ውጪ ምንም ሌላ ስራ የላቸውም ይላል። አዲስ ነገር ከመስማትና አዲስ ነገር ከመናገር ውጪ የሚል ሀሳብ ነበር የተነጋገርነው። ጳውሎስ ግን የእሱን እውነት እንጂ ያቀረበለት አዲስ ነገር አይደለም። በጣም ብዙ በአገልግሎታችን ብዙ ሰዎች የሚስቱት የሚሰቃዩት አዲስ ነገር ለማቅረብ በሆነ ፍለጋ ነው። ሰው ያልሰማውን ነገር ለመናገር ብሎ ብዙ ሰው ይስታል። እና ትልቁ በክርስትናችን የወንጌላችንን ባህሪ አዲስ ነገር መናገር ሳይሆን እግዚአብሔር የሚፈልገውን መናገር ነው ብለናል። እኛም ልክ እንደ ሰሚ ልክ እንደ አማኝ የምንድነው የምንፈልገውን ስንሰማ ሳይሆን የሚፈልገውን ሲነግረን ነው። በጣም ብዙ ሰዎች የአገልግሎታቸው ውበት የሚናገሩት ነገር ያልተሰማ መሆኑ እንደሆነ ያስባሉ። ለዛ ነው በጣም ብዙ ስቃይ መድረክ ላይ የምናየው። ግን ትልቁ የአገልግሎታችን ጉልበቱም ውበቱም የምናመጣው አዲስ ነገር ሳይሆን እግዚአብሔር በመድረክ ላይ ሲተባበረን ነው። የእሱን ያረጀ እውነትም ቢሆን ስታመጡ እግዚአብሔር ከተባበራችሁ የአገልግሎቱ ጉልበቱም ውበቱም እዛ ውስጥ ነው ያለው ብለናል። እንደነዚህ ያሉ ሰዎች ለእግዚአብሔር ዘዳግም አይሆኑም ነው። እግዚአብሔር እንኳን የማያልቅ ምንጭ ሆኖ ዘዳግም የሚባል መጽሐፍ አለው። አንዳንድ እውነት መድገም ሲፈልግ መድገም አዲስ ነገርን ከመናፈቅ ከሚባል እስራት ከመፈታት ውስጥ የሚወጣ ነው። እና አንዳንድ ጊዜ የሁላችን ችግር ስለሆነ እንደ አገልጋይ ያልሰሙትን ያልሰሙትን ነው የምንለው። የሰማችሁትን ቢደገምላችሁ ሊያድናችሁ ከፈለገ እግዚአብሔር በዘዳግም ያድናል። አሜን ነው ወይ? አዎ ያድናል። ነገሩ የሚጠቅም ይሁን እንጂ እግዚአብሔር ደግሞም ያድናልና ልክ እንደ እግዚአብሔር አገልጋይ ወይም ደግሞ እንደ ወንጌል አገልጋይ ኢየሱስ ክርስቶስ የተናገረውን ተመልክተን ነበር። ትዝ ካላችሁ ከራሱ የሚናገር ሰው የራሱን ክብር ይፈልጋል። ከራሱ የሚናገር አሁን ማስደነቅ ማስደመም ምናምን ከሆነ intention ኑ የራስን ክብር መፈለግ ነው፣ ego ነው፣ የራስ satisfaction መፈለግ ነው ይላል መጽሐፍ። ግን ሰምቶ የሚናገራል። ሰምቶ የሚናገር የላከውን ክብር ይፈልጋል ነው የሚለው። ስለዚህ ምን አለ? ትምህርት በጣም አሪፍ ነው ሲሉት ኢየሱስ ምንድን ነው ያላቸው? ትምህርቱ የኔ አይደለም ከላከኝ ከአብ ነው እንጂ አለ። ይሄ ትምህርት ደግሞ የአብ መሆኑን ማን ያውቃል ነው ያለው። ሰምተው ለመታዘዝ የሚፈልጉ ሰዎች፣ አብን መታዘዝ የሚፈልጉ ሰዎች፣ እነሱ ሰዎች የዚህን ትምህርት ምንጭ ያውቃሉ አለ። ስለዚህ አንዳንድ ጊዜ በአገልግሎት ውስጥ በሰዎች ዘንድ ተቀባይነት ለማግኘት ትልልቅ doctrinal issue ዎች የሚጨፈልቁ ሰዎች አሉ። ዋና የሆነ አስተምህሮት ምንም የማይመስላቸው፣ እነሱ በስብከታቸው ወዳጅ ይኑራቸው እንጂ ጉባኤው ሞቅ ይበልላቸው እንጂ የእግዚአብሔር እውነት ተከበረ፣ የእግዚአብሔር እውነት ተናቀ mind የሌላቸው ሰዎች አሉ። ምንም ጉዳያቸው አይደሉም። በምን ሾልኮ አገልጋይ እንደሆኑ ሁሉ ማታውቋቸው ማለት ነው። የእግዚአብሔርን እውነት መጨፍለቅ ምንም የማይመስላቸው ሰዎች ያጋጥማችኋል። በህይወታችሁ ለማገልገል እድል ከሰጣችሁ ስኬታችሁ ያላችሁ ሰምታችሁ መናገራችሁ ላይ ነው። አሜን ነው ወይ? አገልግሎት የሚጀምረው የምናውቀውን ከመናገር ሳይሆን የሚፈልገውን ከመናገር ነው። እስኪ የሚፈልገውን መናገር በሉ። የምትድኑት ቢሆን እግዚአብሔር የሚተባበራችሁ የምታወሩት ነገር ሲኖራችሁ ሳይሆን እግዚአብሔር ያለውን ለማውራት determine ስትሆኑ ነው። አሜን። አገልግሎት finally ይሄ ራሱ ነው። በቃ እግዚአብሔርን ማሰማት ነው። ማንን ማሰማት ነው? ስለዚህ ይሄን mic ከጨበጣችሁ እድል ሰጥቷችኋልና የምትሉትን እናንተ መምረጥ አትችሉም። የሚመርጥ አካል ሊኖር ያስፈልጋል። ስለዚህ last week በጣም የዘመናችን ችግር ምንድን ነው ብለናል? አዲስ ነገር የመናገርና አዲስ ነገር የመስማት problem ነው ብለናል። ስለዚህ ይሄንን ነገር እንድታስቡበት እንደ አገልጋይ አስፈላጊ ነው። እዛው ሐዋርያ ሥራ ምዕራፍ 17 ከ22 እስከ 24 ነው ማነሳላችሁ። 22 ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ የሚል ነው። ከምዕራፍ ቁጥር 21 ላይ ነው አዲስ ነገር የሚለው ሐሳብ ያለው። 22 ላይ ግን በአርዮስፋጎስ ቆሞ ጳውሎስ አንድ ነገር ነው የተናገረው። እሷን ነገር ብለን እስከ ቁጥር 24 ያለችውን አንብቤ የተወሰኑ ነገሮችን በክርስትና ውስጥ ልናውቃቸው የሚገቡትን ነገሮች እንነጋገራለን። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ፣ የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩኝ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበት መሠዊያ ደግሞ አግኝቻለሁና እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። እና ዓለሙን በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው። እጅ በሰራው መቅደስ አይኖርም። እርሱ ሕይወትን እስትንፋስን ሁሉ ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም ይላል። እነዚህን ቁጥሮች አንነጋገርም። የተወሰኑትን አንድ አንድ እያደረግን እንድናይ እፈልጋለሁኝ። በነገር ሁሉ አማልክትን ትፈራላችሁ ካለ በኋላ የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበት መሠዊያ ደግሞ አግኝቻለሁና እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ ይላል። እዚህ ድረስ ያለችዋን እንድንነጋገር ነው የፈለግኩት። እንግዲህ ጳውሎስ የስብከቱን መሰረት ማድረግ የፈለገው observation ኑን ነው። በአቴና ሲላስና ጢሞቴዎስን እየጠበቀ እንደሆነ ተነጋግረናል። አቴና ከመቄዶንያ ወርዶ ወደ አቴና መጥቷል። ወደ አቴና ሲመጣ መቄዶንያ ቢሆን አቴና በግሪክ ያሉ ከተሞች ናቸው። አቴና ግን የትልቁ የፍልስፍና ወይም ደግሞ ብዙ ዩኒቨርሲቲዎች በዘመኑ የነበረበት እና አደገኛ አደገኛ even አሁን እንኳን ዓለም ፖለቲካው የተቃኘበት፣ አንዳንድ አስተሳሰብ ቢዝነሶቹ ኢኮኖሚክስ የተቃኙበት ፍልስፍናዎች የወጡበት፣ እነ አርስቶትል፣ እነ ፕሉቶ፣ ሶቅራጠስ ደግሞ ሌሎችም በጣም ታላላቅ ፈላስፎች የወጡበት ከተማ ነው። አቴና even የአቴና ሰዎች ናቸው። እና እዚህ ጋር አርዮስፋገስ የሚባሉ የተወሰኑ scholar ኦች፣ የፈላስፎች scholar ኦች ወይም ደግሞ የፍልስፍና school of thought ይባላል። የፍልስፍናው ሴክተር አለ ራሱን ችሎ ፍልስፍናዎቹ entertain የሚደረግበትና ሰዎች በዛ ከተማ ውስጥ ልክ እንዳልነው አዲስ ነገር መስማት፣ አዲስ ነገር መናገር ነው ስራቸው። እና አብዛኛው ዩኒቨርሲቲ በዛ ጊዜ በዛ ነበር ይላል። እና ጳውሎስ በዛ ሲዘዋወር ከተማው በጣዖት እንደተሞላ አይቷል። ያንን ደግሞ መንፈሱ ተበሳጨበት ብለን ተነጋግረናል። ሲመለከት ከተመለከታቸው መሰዊያዎች መካከል አንድ መሰዊያ ለማይታወቅ አምላክ የሚል ጽሑፍ ያለበት አየ። ያየውን ነው በ observation። አንዳንዶች ሲናገሩ ከ3000 በላይ statue አለ ይላሉ፣ ወይም ደግሞ ከ3000 በላይ ጣዖቶች በአቴንስ ነበሩ ይላሉ። በዚህ ጊዜ አንዳንድ ሰዎች 3000ን 30,000 አድርገው የጻፉ ደግሞ የተወሰኑ background ኦች አሉ። እና 3000 ወይም 30,000 እንኳን ቢሆን 3000 ብለን እንያዘውና እንደነዚህ ያሉ መዓት መሰዊያዎች ቢኖርም እንኳን ሁሉን አስተናግደው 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 አንድ ግን ከመሰዊያዎቹ መካከል ምን የሚል መሰዊያ ነው ያለው? ለማይታወቅ አምላክ፣ anonymous ነው። ለምንድን ነው ይህንን ነገር ያደረጉት ካላችሁ ጳውሎስ እዚህ ጋር አንድ statement ጽፏል። የአቴና ሰዎች ሆይ፣ በከተማችሁ እየተዘዋወርኩ ስመለከት እናንተ በነገር ሁሉ አማልክትን እንደምትፈሩ አውቄያለሁ ነው ያለው። አማልክትን ይፈራሉ። አማልክትን ይፈራሉ። የሚያውቁትን ሁሉ ያስተናግዳሉ። የሚያውቁትን ሁሉ የሚያስተናግዱት አማልክቶች እነሱ በሚያውቁበት እውቀት ውስጥ የሚገባቸውን ነገር ካላደረጉ እንደሚገሏቸው፣ እንደሚቀስፏቸው ወይም ደግሞ የተወሰኑ ነገሮች እንደማያደርጉላቸው ስለሚያስቡ አማልክቱ ገባቸውም አልገባቸውም ምናልባት ራሱን ከገለጠ ማምለጫ ናትች፣ መንገድ ናት። መንገዷ ምንድን ናት? ምናልባት ቢመጣ ስምን ሳናቅ ነው ቀርተን ብለው ስሙ ይጻፍለትና ምን ይባላል? ሌላ ለማይታወቅ አምላክ ይላል። ተረኛ ይመጣል። Last time ላይ ስንጨርስ ምን ብለን የጨረስነው? እግዚአብሔር ሁለተኛ የሌለው፣ የማያረጅ እውነት፣ የማይጨመርበት የማይቀነስበት ነው። አሜን ነው ወይ? ጳውሎስ ከታች በምንመጣበት ነገሮች ውስጥ 3000ውንም አማልክት ዜሮ አስገብቶ ነው ትምህርቱን የሚጀምረው። በነገር ሁሉ አማልክትን ትፈራላችሁ፣ ግን ከመሰዊያችሁ መካከል አንደኛው ለማይታወቅ አምላክ ይላል እና ይሄንን ሳታውቁ የምታመልኩትን እርሱን ላስተዋውቃችሁ ፈልጋለሁ ብሎ ያስተዋወቃቸው አምላክ የሚጨመር አምላክ ሳይሆን ብቸኛ አምላክ አድርጎ ነው ያስተዋወቃቸው። አሜን ነው ወይ? እስቲ አምላኬ በሉ። ብቸኛ ነው። ሃሌሉያ! ብቸኛ ነው። ሃሌሉያ! ይህንን ነገር ማወቅ በዚህ ውስጥ አስፈላጊ ነው። ከእውቀት መጀመር፣ ሳታውቁ የምታመልኩትን ብሎ ነው የጀመረው። በጣም በጣም ብዙ ሰዎች ወደ ክርስትና ሲመጡ ከእግዚአብሔር ጋር ከመተዋወቅ በላይ እኛ የምናደርገውን ነገር ማድረግ በክርስትና ውስጥ ጤንነት የሚመስላቸው ሰዎች አሉ። ልክ እኛ ሁላችን የመጣን ጊዜ ሰዎች ልምምድ አላቸው፣ የሚያደርጉት ነገር አላቸው። እግዚአብሔርን ከመነካካት ከእሱ ጋር ካለ ህብረት ከመጀመር ይልቅ ጴንጤዎች ተሰብስበው የሚያደርጉትን ነገር ማድረግ በመካከላችን አካል ያደርገናል ብለው የሚያስቡ ሰዎች አሉ። አንዳንዱ ሰዎች እስካሁንም እንደዛ ያደረጉ ነው። የሚያደርጉት ነገር አላቸው እንጂ የሚያደርጉት ነገር አድራሻው በትክክል ያልተተረጎመላቸው ሰዎች አሉ። በክርስትና ወይም ደግሞ ከእግዚአብሔር ጋር ባለ ህብረት ውስጥ ጤንነታችን የሚለካበትን ነገር ማወቅ አስፈላጊ ነው። ጤንነታችን የሚለካው በልምምዶቻችን ሳይሆን ልምምዶቻችን አድራሻ ባደረጉት አካል። አሁን አምልካችኋል አይደለም ጥያቄው፣ ማንን አመለካችሁ፣ እንዴት አመለካችሁ የሚለው ቀጥሎ የሚመጣ ነው። ስታመልኩ አምልኳችሁ አድራሻው የቱ ጋር ደረሰ ነው ጥያቄው። እነዚህ ሰዎች መሰዊያ ያላቸው፣ ብዙ አማልክት አላቸው፣ ያደርጋሉ። አንድ ግን የሚሰውለት አለ። አድራሻ የለውም። ማን እንደሆነ አይታወቅም። ፍላጎቱ አይታወቅም። ሀሳቡ አይታወቅም። ምክሩ አይታወቅም። Personality አላቸው፣ ያደርጉለታል፣ ይሰውለታል። አንዳንዴ በመካከላችን እንዲህ ሊሆን እንደሚችል ማሰብ ጥሩ። የሃይማኖት ልምምዶች እግዚአብሔርን የማወቅ መለኪያዎች አይደሉም። እዚህ ጋር የምትመለከቱት ነገር በነገር ሁሉ አማልክትን ትፈራላችሁ፣ ግን እግዚአብሔርን አታውቁትም አላቸው። በነገር ሁሉ አማልክትን ትፈራላችሁ፣ ግን በትክክል አልገባችሁም አምላክ ነው ያለው። ሃይማኖትና እግዚአብሔርን ማወቅ የሚባለው ነገር ልዩነቱን በትክክል መረዳት አስፈላጊ ነገር ነው። እግዚአብሔርን ማወቅና የሃይማኖት ልምምድ፣ እግዚአብሔርን ማወቅና የሃይማኖት practice ኦቻችን። በነገር ሁሉ አማልክትን ትፈራላችሁ አለና ግን አሁን ግን ሳታውቁ የምታመልኩትን እሱኛውን ልነግራችሁ ነው የምፈልገው አለ። ለማይታወቅ አምላክ የሚለው መሰዊያ አላችሁ። ይሄኛውን ነገር እኛ የምንለካበት ሆኖ መስራት መቻል አለበት። ያደረግነውን ሁሉ ያደረግነው ከእውቀት በጀመረ ነው ወይ? በመገለጥ ከጀመረልን አካል ነው ወይ ያደረግነው? እግዚአብሔር ወደ አብርሃም ሲመጣ ከአብርሃም የመጀመሪያ demand ያደረገው አምላክ አይደለም፣ ራሱን ማስተዋወቅ። አብርሃም ነው ምን አለ? ለተገለጠለት አምላክ፣ እስቲ ለተገለጠለት አምላክ በሉ። መሰዊያን አሁን መገለጡ ነው የቀደመው፣ መሰዊያው ነው የቀጠለው። አሁን መሰዊያውን አይደለም የፈለገው ቀድሞ ለተገለጠለት ነው። ስለዚህ አሁን ከመገለጡ በፊት ያሉ የትኛውም ድርጊቶች የሃይማኖት ልምምድ ሊሆኑ ይችላሉ። ወደ እግዚአብሔር ግን ሊያደርሱ እግዚአብሔርንም ሊደርሱ አይችሉም። ክርስትና እግዚአብሔርን ከማወቅ ወይም ደግሞ እግዚአብሔር ራሱን ከገለጠበት እውቀት የሚጀምር ነው። አሜን ነው ወይ? እግዚአብሔርን ከማወቅ ወይም ደግሞ እግዚአብሔር ራሱን ከገለጠበት ነው። ለዚህ ነው ጳውሎስ አምልኮ ያላቸው ሰዎቹ ያንን ጤነኛ ሊያደርግላቸው ሲፈልግ አምልኳቸውን አይደለም correct ያደረገው፣ የአምልኳቸው አድራሻ ግን define መደረግ አለበትና የማታውቁትን አምላክ እኔ ምን ልበላችሁ አለ፣ ላስተዋውቃችሁ። ወንጌል ማለት ወዳጆቼ እግዚአብሔርን ከሰው ጋር ማስተዋወቅ ማለት ነው። እስቲ አሜን በሉ። ማስተዋወቅ ነው። ሰው ከሰው ጋር አስተዋውቃችሁ እንደምታውቁት ወይ አንድ ሰው አለ እንትና የሚባል ሰው አስተዋውቅሻለሁ ወይ ደግሞ አስተዋውቃለሁ ትሉታላችሁ ሰውየውን እና በጣም ጥሩ ሰው ነው፣ እንደዚህ ያደርጋል፣ እንደዚህ ያደርጋል ብላችሁ ከዛ ሰው ሲመጣ ታስተዋውቃላችሁ። ለምንድን ነው እናንተ የምታስተዋውቁት? ቀድማችሁ ስላወቃችሁት ነው። ወንጌል ማለት ያ ነው። ሰዎችን ከእግዚአብሔር ጋር ምን ማለት ነው? ማጨባበጥ ማለት ነው። አዎ አምላክ ይሄ ነው የሚል ነው። ቀጥሎ ያለው ነገር ነው አምልኮ ተቀባይነት ያለው፣ መስዋዕት ተቀባይነት ያለው፣ የትኛውም practice ተቀባይነት ያለው የሚሆነው። ለዚህ ነው መጣና ጳውሎስ ለማይታወቅ የሚለው ነገር ላይ ቆመና በሉ ይሄንን ላስተዋውቃችሁ ብሎ ወንጌሉን ምን አድርጎ ነው በአቴን ያቀረበው? እግዚአብሔርን ከአቴን ሰዎች ጋር ባሉ አይሁዶችም እግዚአብሔርን የሚፈሩትም ጋር ማስተዋወቂያ አድርጎ ነው የተጠቀመበት። ስለዚህ ወንጌላችን አንዳንድ ልምምዶችን በህይወታችን የምንጨምርበት ሳይሆን እግዚአብሔርን የምንተዋወቅበት ወይም ደግሞ እግዚአብሔርን ከሰዎች ጋር የምናስተዋውቅበት ነው። ሃሌሉያ። በጣም ብዙ ሰዎች ደስ የሚለን ሰዎች church ስለመጡ ነው። Church ስለመጡ እንጂ የሚያደርጉት ነገር ጤነኛ አድራሻ ያለው ይሁን አይሁን we don't mind። ቁጥራችን መጨመሩ ነው ደስ የሚለን አይደለም። እኛ የምናደርገውን ነገር እኛ ስንጨፍን የሚጨፍን፣ እኛ እልል ስንል እኛ የምናደርገውን የሚያደርግ አይደለም አለ ጳውሎስ። አሁን የምታደርጉት ነገር አላችሁ አለ፣ ግን የምታደርጉት ነገር አይደለም መለኪያው አለ። የምታደርጉት ነገር የሚደረግለትን አካል ከማወቅ መጀመር አለባችሁ አለ። ሃሌሉያ። ስለዚህ የማታውቁትን ላስተዋውቃችሁ ነው እያለ ያለው። በትክክል የመንፈሳዊነት መለኪያችን ምኑ ጋር ነው ያለው ካላችሁኝ፣ ድርጊታችን ሳይሆን የድርጊታችን አቅጣጫ ውስጥ ነው ያለው። እስቲ አሜን በሉኝ። ምናችን ውስጥ ነው ያለው አልኳችሁ? ድርጊታችን position የተደረገበት፣ ድርጊታችን አድራሻ ያደረገበት ቦታ ነው የድርጊታችን ትክክለኝነት ወይም ጤነኝነት ያለው። በመጽሐፍ ቅዱስ ውስጥ አንዳንድ ድርጊቶች correct ተደርገው ለእግዚአብሔር ተደርገዋል። ከዛ በፊት ከእግዚአብሔር ውጭ ለነበሩ ነገሮች የሚደረጉ ማለት ነው። እግዚአብሔር የዋጃቸው ድርጊቶች አሉ። የዋጃቸው ስላችሁ አስቀድሞ የእሱ የነበሩ መልሶ ግን የራሱ ያደረጋቸው ማለት ነው። ስለዚህ ሰዎቹን የሚያደርጉትን ነገር አይደለም አንዳንድ ጊዜ እግዚአብሔር የሚያስቀይራቸው፣ የሚያደርጉለትን ምክንያቱንና የሚያደርጉበትን አቅጣጫውን እንዲያውቁ ነው የሚያደርጋቸው። አሁን መሰዊያቸውን አልተቃወመም፣ ግን አለማወቃቸው ነው wrong ያለ ያለው። ታደርጉታላችሁ ግን አታውቁትም እያለ ነው ያለው። ስለዚህ በክርስትና ስሙኝ እዚች ጋር ጤነኝነት ምንድን ነው ካላችሁኝ በእውቀት ማድረግ መጀመር ማለት ነው። በልምድ ማድረግ አይደለም ያለን፣ በ revelation ኑ ማድረግ ማለት ነው። ዮሐንስ 4 ላሳያችሁ። ዮሐንስ 4 ላይ ኢየሱስ ክርስቶስ፣ ወደ እኔ ተመልከቱ፣ ወደ እኔ እያያችሁ ዮሐንስ 4 ቶሎ ነው የምንጨርሰው። ዮሐንስ 4 ከ20 እስከ 22 ነው። ቁጥር 24ን አነብላችኋለሁ። ላንብበው። በጣም እዚህ ጋር በጣም የተለመደ ነገር ነው፣ ግን እንድናስተውል የፈለግኩት ነገር አለ። ዮሐንስ 4 ከቁጥር 20 ጀምሬ ላንብብላችሁ፣ ስሙኝ። ከሴቲቱ ጋር ወይም ደግሞ ከዛች ሳምራዊት ሴት ጋር የነበረው conversation ነው። ኢየሱስ ክርስቶስ ደቀ መዛሙርቱን እንጀራ እንዲገዙ ልኳቸዋል። እንጀራ ሊገዙ ሄደዋል። እሱ ደግሞ ከያዕቆብ ጉድጓድ አካባቢ ደክሞት አርፎ ስለነበረ አንዲት ሳማሪያዊት ሴት ውሃ ልትቀዳ መጥታለች። በጣም ብዙ ጊዜ ስለሰማችሁት detail ኡን ማውራት አልፈልግም። ከዛ ቁጭ ብሎ ጠበቀችው። ውሃ እየቀዳች እያለ የተጀመረ conversation ነው። Conversation ኑ ከምን ጀመረ? ንግግራቸው ውሃ ጠጭኝ የሚል ነገር ጀመረ። ውሃ ጠጭኝ ሲላት እሷ ልዩነታቸው ስለሚገባት አይሁዳዊ ሰማርያዊን በሃይማኖት ደረጃ የተለያየ አቋም ወይም ደግሞ አይሁዶች ሰማርያዎችን ስለሚንቁ ያንን ነገር ስለምታውቅ መጠየቋ ገርሟታል። እንዴት እኔን ጠየቅከኝ ብላ ጠየቀች። ለምን ጠየቅከኝ አለችው። አንተ አይሁዳዊ ስትሆን እኔ ደግሞ ሳምራዊት ከምሆን ሴት እንዴት ደፈርክና ጠየቅከኝ አለችው። ኢየሱስ ራሱን የገለጠበት መንገዶች አሉ። ቁጥር 20 ላይ ግን እንደዚህ አላት፣ አንተ ሰው ነብይ እንደሆንክ እመለከታለሁ ካለችው በኋላ አንድ ጥያቄ ነበራት። አባቶቻችን አለችው። አሁን ነብይ እንደሆነ ተመልክታለች። አንድ የአምልኮ ጥያቄ አላት።
የአምልኮ ጥያቄዋንና ኢየሱስ ለጥያቄው የመለሰለት መልስ በጣም የሚገርም ነው። እዩት። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። አሁን ነብይ ነህ አለችውና አንድ ነገር እርግጠኛ መሆን ፈልጋለች። ሁለት ነገር ግን ሰምታለች በነገሩ ላይ። አባቶቻችን ሰማርያኖቹ መስገድ የሚገባው ለእግዚአብሔር ምንድን ነው? በዚህ ተራራ ላይ ነው አለችው። እናንተ ደግሞ በኢየሩሳሌም ነው ትላላችሁ አለችው። እና የትኛው ነው ትክክል? ነብይ ከሆንክ አንዱን ትክክለኛውን ነገር at least ነገ ላይ ድርጊቷን ትክክል ልታደርግ ስለፈለገች ትክክለኛውን ነገር እንዲነግራት ወይም ደግሞ እስከ ዛሬ ድረስ ያደረገችው ነገር ዋጋውን ለማወቅ ፈልጋለች። የዛን ነገር ዋጋ እንድታቅ ነብዩ እንዲመልስላት የፈለገችው የትኛው ነው ትክክል የምትለው ብላ ጠየቀችው። በኢየሩሳሌም ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማይሰገድበት ጊዜ ይመጣል። የቱ ነው ትክክል ሲላት፣ ሁለቱም ትርጉም የሚያጣበት፣ ሁለቱም wrong የሚሆንበት ቀን ይመጣል አላት። ይመጣል፣ እናንተ ለማታውቁ ትሰግዳላችሁ አላት። ቀጥሎ ግን ተራራው ላይ መሆኑ አይደለም important ኡ አላት። ተራራው ላይ ጎንበስ ብላችሁ የተጎነበሰላችሁን አታውቁትም። አሁን ሊነግራት የፈለገው ነገር ተራራውንም ኢየሩሳሌምንም ጤነኛ ስግደት የሚያደርግላችሁ ስግደቱ አድራሻው ጤነኛ ሲሆን ብቻ ነው እያላት ነው ያለው። ስለዚህ ምንድን ነው ያላት? በሁለቱም የማይሰገድበት አንድ ዘመን ይመጣል አለና እናንተ ግን በተራራ ላይ ብትሰግዱም የምትሰግዱት ለማን ነው ብሎ ያላት? ለማታውቁት የሚል statement አረፍተ ነገር አለው። ለማታውቁት ነው የምትሰግዱት። አሁን ለካ ሰው እየሰገደ የሚሰግድለትን ላያውቅ ይችላል። እያጨበጨበ የሚያጨበጭብለትን ላያውቅ ይችላል። እልል እያለ እልል የሚለትን ላያውቅ ይችላል። እያደረገው ነገሩን የሚደረግለትን ሊያጣ ይችላል። Miss ሊያደርገው ይችላል። ይመጣል እናንተ ለማትሰግዱ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን አለ። በኢየሩሳሌም ቢሆን በተራራው ላይ ጤነኛ ስግደቱ ለምታውቁት ማድረጋችሁ ነው ማለት። አሁን የእኛን ልክ ያደረገው ኢየሩሳሌም መሆኑ አይደለም አለ፣ ለምናውቀው መሆኑ ነው አለ። ሃሌሉያ። አሁን የእኛን ልክ ያደረገው በምን ስላደረግነው አለ? አውቀን ስለምናደርገው ነው አለ። ለካ ተሰብስበን ሁላችን ጭብጨባችን አይደርሰውም። ያደረግንበት ይዘቱ ቢሆን፣ ያደረግንበት መጠኑ ይሁን፣ ያደረግንበት style ኡ ቢሆን አድራሻው ለካ ለምታውቁት ስታደርጉት ነው አለ። አሜን በሉኝ። እንደዛ አላት። አሁን ተራራውን ውድቅ ላደርግብሽ አልችልም አላት። ተራራውም ኢየሩሳሌምም ሁለቱም የማይጠቅምበት አንድ ቀን ይመጣል አላትና አሁን ግን ልንገርሽ አላት፣ እናንተ የምታደርጉትን ያለ እውቀት ነው የምታደርጉት፣ እኛ ግን መዳን ከአይሁድ ነውና የሰገድነው ለምናውቀው ነው ብሎ ነው። በትክክል እግዚአብሔር በእርግጥ አምልኮን keep ያደረገው በመቅደሱ ነው። ሰማርያ ማለት አስርቱ ነገስታት ያሉበት በጣም ብዙ አምልኮ፣ እስራኤል ረጅም ዘመን ዋጋ የከፈለችበት ምክንያት በሰማርያ በነበረ አምልኮ ነው። እዚህ ይደረጋል፣ ግን አድራሻው ግን ጤነኛ አይደለም ማለት። ቀጥሎ ግን ያለው እንዴት እንደተረጎመላት ስሙኝ። በኢየሩሳሌም እንደዚህ አላት፣ ለሚሰግድ የሚገባ እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማይሰገድበት ዘመን ይመጣል፣ እናንተ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን ካለ በኋላ ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣልና አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። አሁን ደግሞ መጣና ቅድም የነገርኩሽ በኢየሩሳሌም መስገድ አይጠቅምም አላልኩሽም? ለምን? እግዚአብሔር እስቲ መንፈስ ነው በሉ፣ መንፈስ ነው አላት። የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። እንደነዚህ ያሉትን እሱ ራሱ ይፈልጋል። አሁን በተራራው ላይ አደረግሽው፣ በኢየሩሳሌምም አደረግሽው። የምታደርጊበት እውቀት አብ መንፈስ ነው ብለሽ ካደረግሽው፣ አሜን ነው ወይ? አሁን እስከዛኛው ድረስ እግዚአብሔር መንፈስ ነው ከሚለው ባለፈ በኢየሩሳሌም በታቦቱ ላይ ነበረ አምልኮ የሚደረግለት። አሁን ግን ሰው የትም ይሁን አለ እግዚአብሔር መንፈስ መሆኑን አውቆ በእውነትና በምን በመንፈስ፣ እውነት የሚለው ቃል ከላይ ራሱ የገለጠበት እግዚአብሔርን በማወቅና በመንፈስ የሚያደርግለት ከሆነ እሱ ነው ጤነኛ አምልኮ ብሎ ነው የተረጎመላት። ስለዚህ ኢየሱስ የሳምራዊቷን ሴት አምልኮ ልክ ለማድረግ ከምንድን ነው ያስጀመራት? እግዚአብሔርን ከመተርጎም ነው። እግዚአብሔር ምንድን ነው አላት? መንፈስ ነው። አሁን ይሄንን እውቀት miss አድርጎ ሰው የትኛውንም ስርዓት ቢያደርግ ሃይማኖተኛ ይሆናል እንጂ መንፈሳዊ ሰው አይሆንም። ልክ ጳውሎስ ለዛ ሰውዬ ቢመጣ ልክ እንደ አቴና ሰዎች አንተ በነገር ሁሉ አምላክን እንደምትፈራ አውቃለሁ ብሎ ግን ሳታቀው የጎንበስ ያልክለትን ልንገርህ ነው የሚል፣ ሳታውቀው ያጨበጨብክለትን፣ ሳታውቀው የሰበክለትን፣ ሳታቀው ነው የሚለን። አሁን በዚህ ውስጥ ጭብጥ ውስጥ ካያችሁት አንድ እውቀት በወንጌል ሊገለጥ ፈልጓል። የትኛውም የአምልኮ ድርጊታችን ትክክለኝነቱ የሚለካው በምናደርገው ድርጊት ሳይሆን ድርጊቱን የምናደርግለትን አምላክ በማወቅ። አሁን ጥያቄ ይሄ ነው። እናውቀዋለን ወይ ነው እዚህ ጋር እየጠየቀን ያለው። በእውቀት ነው ወይ የምናደርግለት? በእውቀት ነው ወይ የምንሰግድለት? በእውቀት ነው ወይ የምናገለግለው? በእውቀት ነው ወይ? በእውቀት ማለት consciously እግዚአብሔርን ገብቶን ተረድተነው የሚታወቅ አምላክ አይደለም፣ የሚገለጥ ነው ብለናል። ራሱን የሚገልጥ ነው እግዚአብሔር። ራሱን በገለጠበት መንገድ መንፈስ እንደሆነ አስበን የትም ቦታ እዚህ ብቻ ሳይሆን ቤት ቤት ብቻ ሳይሆን ባስ ውስጥ ሊሆን ይችላል፣ ባስ መኪና ውስጥ መኪና፣ የትም ቦታ ለማምለክ የሚሆነውን ይሄንን conviction አግኝተነዋል ወይ የሚለው important ነው። ለዚህ ነው ጳውሎስ የአቴና ሰዎችን ድርጊታቸውን condemn ለማድረግ የመጣበት፣ ድርጊታችሁ ጤነኛ አድራሻ የለውምና አድራሻውን ላስተዋውቃችሁ ብሎ አገልግሎቱን ከምን ጀመረ? እግዚአብሔርን ከማስተዋወቅ ጀመረ። እግዚአብሔር መንፈስ ነው አላት። አሁን እችኛዋን ነገር እንድታስቡ ፈልጋለሁ። አሁን ያደረግነውን ነገር ያደረግንበትን ቦታ አይደለም መለኪያው እዚህ ጋር። አንዳንድ ሰው አንዳንድ ነገር እዚህ ሲደረግ ጤነኛ፣ ሌላ ቦታ ሲደረግ ስህተት የሚመስለው ሰው እያለ እኛ የተሰበሰብንበት ቦታ ልክ፣ ሌላ ቦታ wrong አድርጎ የሚያስብ ሰው እያለ አሁን እሱ አይደለም አለ። ተራራውም ቢሆን ኢየሩሳሌምም ጤነኝነቱ የተገኘው ምኑ ላይ ነው? አብ መንፈስ እንደሆነ አውቆ በመንፈስና በእውነት ማድረግ ውስጥ ነው አለ። ስለዚህ የት ቦታ አደረጋችሁት አይደለም ጥያቄው፣ ለማን በምን አደረጋችሁት ነው ብሎ ነው የመለሰልን። አሁን እንደ ድሮ ቢሆን ኢየሩሳሌም ሄደን መጸለይ ያለብን፣ ጸሎት እንዲሰማ የተነገረው ቦታ ያ ስለሆነ እዚህ የሚጸለይ ጸሎት ስማ ተብሏል። ሰው እዛ እየሄደ ነው የሚጸልየው። አሁን ይሄ ነው ትክክለኛው። የት አደረግሽው አይደለም፣ ለማን አደረግሽው ነው ጥያቄ። የት አደረግከው ሳይሆን እንዴት አደረግከው ነው። በምን መልኩ አምልኮንና ስግደትን present አደረግክለት ነው። ወንጌል ማለት እግዚአብሔርን ማስተዋወቅ ነው። እግዚአብሔር እንዲታወቅ ራሱን ገልጧል። ክርስትና የሚጀምረው እግዚአብሔርን በመተዋወቅ እንጂ ሃይማኖት በመቀየር አይደለም። በቃ አዎ እኔ ድሮ እንትን ነበርኩኝ፣ አሁን ከዚህ በኋላ ሌላ ሃይማኖት ውስጥ መጥቻለሁኝ ምናምን ብሎ እግዚአብሔርን የማያውቅ ሰውዬ የቀየረው ሃይማኖት እንጂ ከማያውቅበት ወደሚያውቅበት አልመጣበት። Basically ይህንን statement ጳውሎስ ሲዘጋው፣ የአቴንስን ስብከቱን ሲዘጋው ከማታውቁት አምላክ ወደ ማወቅ ነው ያለው። ካለማወቅ ወደ ማወቅ ብሎ ነው ራሱ ስብከቱን የዘጋው። በዚህ ውስጥ ሁለት ነገሮችን እንድናቅ ያስፈልጋል። ሁለት ነገሮችን በጣም ብዙ ጊዜ especially አሁን ላይ ያሉ የቤተ ክርስቲያን እንቅስቃሴዎችን observe እንድናደርግበት የሚያስፈልግ ወይም አሁን ላይ ያለውን እንቅስቃሴ ልንለካበት የሚያስፈልጉ ሁለት ነገሮች አሉ። እነዚህ ሰዎች አማልክቶች አላቸው። አማልክቶቻቸው for their satisfaction የመጡ ናቸው። እሺ፣ አማልክቶቻቸው የሰዎቹ ፍላጎት ያመጧቸው እንጂ መገለጥ ያመጣቸው አይደሉም። ሰው በተፈጥሮ የአምላክ ጥያቄ ስላለው ከፍላጎቶቻቸው የመጡ ናቸው። እሺ፣ የትኛውም ነገር ከሰው ሲጀምር የመጀመሪያ ባህሪው ሰውን ማዕከል ያደረገ ነው የሚሆነው። ሰውን ማዕከል ደግሞ ካደረገ nature ኡ ሃይማኖት ነው፣ መንፈሳዊነት አይደለም። ከሰው የጀመረ ነው፣ ሰውን ማዕከል ያደረገ ነው። ሰውን ማዕከል ደግሞ ያደረገ ከሆነ religion ነው። ልክ እንደ politics ሰዎች በሃይማኖት እንቅስቃሴ ውስጥ ሊደራጁ፣ ሃይማኖታዊ እንቅስቃሴ ሊያደርጉ ይችላሉ። ያንን ድርጊት መንፈሳዊ የሚያደርገው የጀመሩበት ቦታ ነው። አንዳንድ ድርጊቶች እዚህ ጋር በአቴና ከተመለከታችሁ ከሰዎች የጀመረ ነገር አለ። For their satisfaction፣ ለራሳቸው እርካታ አማልክቶች ኮልኩለዋል አላቸው። ያንን የሚያደርጉበት ምክንያት ሰዎቹ የዛ need ስላላቸው ያንን ነገር ለማርካት ያደረጉት ነው። ሁሌም በክርስትና ልናውቀው የሚገባ ድርጊቶች ከሰው ሲጀምሩ መንፈሳዊ ይዘታቸው ጤነኛ አይሆንም። ከ revelation ሲጀምሩ ወይም ደግሞ ከራሱ ከእግዚአብሔር ሲጀምሩ ነው የመንፈሳዊ ይዘታቸው ጤንነቱ የሚታወቀው። አንዳንድ ነገሮችን አሁንም ቢሆን ነው የምልህ፣ በሃይማኖት እንቅስቃሴ ውስጥ ሰውን ማዕከል አድርገን የምናደርገው ከሆነ፣ ሰውን ማዕከል አድርገን የምናደርገው ከሆነ፣ ሰውን ነው የምላችሁ፣ ማዕከል አድርገን የምናደርገው ከሆነ ያለን religion እንጂ ከእግዚአብሔር ጋር ያለ relationship አይደለም። ሰውነትን ማዕከል አድርገን ተመልከቱ። በጣም ብዙ ሃይማኖቶች የሰውን need ነው serve የሚያደርጉት፣ የሰዎችን ፍላጎት። ሰዎች እግዚአብሔር ወደ ፈለገላቸው ነገር እንዲመጡ እግዚአብሔር በሰዎቹ በዓላማው አይተረጎምም። ጥሩ፣ አብዛኛውን ሃይማኖት ጥሩ divine purpose አይወራበትም። መለኮታዊ ዓላማ የሚወራበት ትክክለኛ ቦታ ካላችሁ እግዚአብሔር ህብረት ያደረገበት፣ እግዚአብሔር ራሱን የገለጠበት ቦታ ነው። አብዛኛው የሃይማኖት እንቅስቃሴ ከተመለከታችሁ የሰዎች ፍላጎት ነው የሚነኩት። የሆነ ነገር ፍላጎት አለው፣ ሰው serve ይደረጋል። በዚህ ጊዜ ጳውሎስ ያነሳቸው የፍልስፍና፣ በዘመኑ ላይ የነበረው ፍልስፍና የህይወት ዋና ነገር ይላሉ፣ የአማልክቶቹም ፍላጎት ይላሉ፣ ሰዎች ደስተኛ ወይም pleasure አግኝተው ሙሉ ህይወት እንዲኖሩ ማድረግ ነው የሚል ፍልስፍና ነበር። ስለዚህ አማልክቶቹ የሰዎችን pleasure serve አድራጊዎች ናቸው እንጂ አማልክቶቹ ከሰው need ያላቸው እንዳይደሉ በዘመኑ የነበረው ፍልስፍና ማዕከላዊ ሀሳቡ እሱ ነበር። ፍልስፍና ላይ አንድ ጥያቄ ሁሉ ጊዜ ይጠይቃል። ምንድን ነው real ይላል። ሁሉም ፍልስፍና what is reality የሚል ጥያቄ አለ። ፍልስፍናው ራሱ መለኪያው አምስት ነገሮች አላቸው። አንደኛው ለፍልስፍናው reality ምንድን ነው ይላሉ። What is the ultimate reality of life ይላል። አብዛኛው ፍልስፍና የተለያየ እንትን አላቸው። በዘመኑ የነበረው ፍልስፍና the ultimate reality of life pleasure ነው የሚባል ነበር። ስለዚህ አማልክቶቹ የተደረደሩት ለነዛ ለሚያመልኩ ሰዎች ጤንነትንና pleasure ን የመስጠት እሳቤ ባለበት ነው። ስለዚህ የሃይማኖት ባህሪ ምንድን ነው ካላችሁኝ፣ ሰውን ማዕከል ያደረገ መንፈሳዊ የሚመስል ድርጊቶችን መለማመድ ነው። መዝሙር አለበት፣ ግን ሰው ማዕከል ያደረገ ነው። ስብከት አለ፣ ሰው ነው ማዕከሉ። ገብቷችኋል? አለ fellowship አለ፣ ሰው ነው ግን ማዕከሉ። Human center የሆነበት ማለት ነው። ምንም ነገር ይደረጋል፣ man is the center። ሰው ማዕከል ከተደረገ religion ይሆናል፣ spiritual life ሊሆን አይችልም። አሁን መንፈሳዊነታችንን የምንለካው አይኖቻችንን ጨፍነን የ life ኣችንን center በማሰብ ነው። ማን ነው ለ life ኣችን center? Who is the center of your life? What is the ultimate reality ብለን መጠየቅ አለ። ለእኔ የ life ultimate reality ው ምንድን ነው? የእኔ satisfaction። እኔ satisfaction ከሆነ I am the center of my life፣ እኔ የህይወቴ መካከለኛ ማለት ነኝ። ያ አምላክንም እፈልገዋለሁ። የምፈልገው ግን for my pleasure ነው። እግዚአብሔርን እፈልገው አሳደዋለሁ። እማሳደው ግን እኔን በጤንነት እንዲያኖረኝ ነው።
ምክንያቱም I am the center፣ እኔ ነኝ center ኡ የ life ኤ። Religion ባህሪው ሁል ጊዜ ሰውን ማዕከል ማድረግ ነው። በአገልግሎት ቢሆን ከእግዚአብሔር ጋር ባለን ህብረት ከሆነ basically ይህንን መጥቀስ አልችልም። Statement ኡ ራሱ fallacy wrong ስለሚሆን ባለን የሃይማኖት እንቅስቃሴ ውስጥ ነው የምላችሁ። እኔና እናንተ ማዕከል ሆነን ነገሮችን የምናደርግ ከሆነ ሃይማኖት ውስጥ አለን እንጂ relationship ኡ ገና define አልተደረገልን። የሃይማኖት ባህሪ ሰውን ማዕከል ማድረግ ነው። የሰዎችን pleasure serve ማድረግ ነው። ከሰው የጀመረ ነገር ሁሉ religion። ሂዱ መዓት ሃይማኖት ማጥናት ትችላላችሁ። ሃይማኖቱ የጀመሩበትን ቦታ ካያችሁ ወይ የግለሰብ ፍላጎት ነው፣ ወይ የሆነ ነገር ጥላቻ ነው፣ ወይ ደግሞ አንድ ሰው ልክ እንደ ቢዝነስ አስቦት የጀመረው ነው። አብዛኛው religion እኛ ጋር ስትመጡ ነው እግዚአብሔር revelation የሚሆነው። ከእግዚአብሔር የጀመረ ነው። አብርሃም ቁጭ ብሎ ኑሮውን እየኖረ እያለ መጥቶ ራሱን የገለጠ ማለት ነው። እኔ እግዚአብሔር ነው ስርዓቱን የሰጠ። መጽሐፍ ቅዱስን ካነበባችሁት ሰው ለእግዚአብሔር በማድረግ የቀደመበት ቦታ አታገኙ። እግዚአብሔር በማድረግ የቀደመበት ቦታ ነው። ሰው reflect ያደርጋል እንጂ በማድረግ አይቀድምም። በዚህ መጽሐፍ ቅዱስ ውስጥ አግኝታችሁት እንጂ አግኝታችሁ እንጂ የምትጀምሩት አግኝታችሁት አትጀምሩም እያለ ነው። ራሱን አስተዋውቋችሁ ነው እንጂ የሚጀምረው ፈልጋችሁ አይደለም። ስትፈልጉት ይላል ራሱን ይገልጣል ነው የሚለው። እሺ አሜን ነው። በሰው ብልሃት የተፈጠረ በጣም ብዙ የሃይማኖት እንቅስቃሴ አለ። ህይወት የለበትም። ሰው መካከለኛ ነው። Serve የሚያደርገው የ human pleasure ነው። ጥያቄ ጠይቁ። በዚህ ክርስትና ውስጥ who is the center of your life? What is the ultimate reality of your life? ምንድን ነው ultimate reality ያችን በህይወት? ማን ነው የህይወታችን መካከለኛ? አንዳንድ ቤተ ክርስቲያን ታውቃላችሁ፣ ሰው ማዕከል አድርገው የሚያገለግሉ እንደሆነ they serve የሰው ፍላጎት፣ ሰው ምን ይላል፣ ህዝቡ ምን ይላል፣ እንትና ምን ይላል። ከዚህ እስካልወጣን ድረስ ከሃይማኖት ተጽዕኖ አንወጣም። ምክንያቱም religion nature ኡ ያ ስለሆነ ሰውን ማዕከል ያደረገና የህይወት ትልቁ ግብ ደስታ ነው የሚል religion ነው። ሁለተኛው እውቀታችን ከእግዚአብሔር የጀመረ ነገር ወይም እግዚአብሔር ራሱን የገለጠበት ቦታ እግዚአብሔርን ማዕከል ያደረገ ያም መንፈሳዊነት እና ከእግዚአብሔር ጋር ህብረት ፈጣሪ ድርጊት ነው የሚሆነው ስብሰባችን። ስለዚህ ሲመጣ የእኛን pleasure አይደለም serve የምናደርገው፣ የእሱን ነው። ከምን ይጀምራል? ምን ይፈልጋል? ምን ደስ ይለዋል? ያ ነው by the way። አሁን ይሄ elementary ነው basically ወዳጆቼ። በጣም ሰው አድጎ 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 መንፈሳዊ ሲሆን አይደለም፣ ስትጀምሩ ከዚህ ነው የሚጀመረው ነው የሚለን። ሃሌሉያ። ያንን ያለው ጳውሎስ የመጀመሪያ ቀን ስብከቱ ላይ ፍላጎት አለው ነው ያላቸው። ዓላማ አለው ነው። እድሜያችሁን ቆጥሮ ነው የሰጣችሁ፣ የምትኖሩበትን ቦታ አጥሮላችኋል ይላል። የ immigration case ነው የሚለው ሰውዬ አንድ ቦታ እንድትኖርና አንድ ቦታ እንዳትኖር መለኮት ወስኗል ነው እኮ የሚለን። እድሜ ደግሞ አንጣንጣጣ ብሎ 70 ብሎ ሰጥቷል፣ 60 ብሎ ሰጥቷል ነው የሚለው። ስለዚህ በዚህ ውስጥ ሁሉ ይላል need አለው፣ ፍላጎት አለው፣ እሱ ነው ነው የሚለን። ሃሌሉያ። ስለዚህ ያንን ነው እግዚአብሔር ራሱን የገለጠበት ቦታ። ቀጥሎስ እሱ ራሱን ማዕከል ያደረገበት ቦታ፣ ultimate reality ደግሞ የእሱ ደስታ የሆነበት ቦታ ነው ክርስትና። ይሄ ደግሞ define የተደረገበት ባህሪው እንደው ታውቃላችሁ relationship ይባላል። እሱን ከማወቅ ነው የምትጀምሩት፣ relate ከማድረግ። እኔ እግዚአብሔር እግዚአብሔር ተብሎ ነው የሚጀመረው። እግዚአብሔር who እየተባለ ይቀጥላል። እግዚአብሔር በማይታወቅበት ውስጥ ግን የሚደረጉ የትኛውም ደማቅ ጭብጨባ፣ ደማቅ አምልኮ፣ እልልታ፣ መንቀጥቀጥ ያለበት እልልታ ያለበት እግዚአብሔር ግን የማይታወቅበት ከሆነ ሃይማኖት ነው ብሎ ነው መጽሐፍ የነገረን። መለኪያውን እሱ አይደለም ያደረገው።
አብ እየሰገድንለት በተራራው ላይ ስትለው ለማታውቁት ነው አላት። ያ ሁሉ ስግደት ለማይታወቅ ተደረገ አላት። እኛ ግን አላት እናውቀዋለን፣ ግን ሁለቱም የሚቀርበት አለ። ለምን ሲባል እግዚአብሔር መንፈስ ነው አላት። የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋል። ጤነኝነት እሱን ከማወቅ ነው። ከእግዚአብሔር የጀመረ ነው አንደኛው። የድርጊት ማዕከል ደግሞ መንፈሳዊ ሕይወት ሲሆን ራሱ እግዚአብሔር ነው። እንደ ቤተ ክርስቲያን እግዚአብሔር ማዕከል ያላደረገ ድርጊቶች፣ ልምምዶች፣ አገልግሎቶች ሊኖሩ ይችላሉ። ልክ እንዳልኳችሁ ይህንን ለማገልገል እድሉን ሳገኝ የመጀመሪያ ማሰብ ያለብኝ center ያደረግኩትን አካል I have to choose serve የማደርገው ማን ነው? Center ነው የድርጊቴ center ማን ነው ነው። ስለዚህ አንዳንድ ሰው በክርስትና ውስጥ አለ፣ ግን የሃይማኖት አገልጋይ ነው። እነዚህ ሶስት ነገሮችን እንድናቅ እፈልጋለሁኝ። ሶስት ነገሮች ቶሎ ጨርሳለሁኝ። እግዚአብሔርን በማወቅ ውስጥ ያሉ ሶስት መሰረታዊ እውቀቶች አሉ። እግዚአብሔርን ማወቅ ትምህርት ነው ብሎ መጽሐፍ ቅዱስ በእርግጥ ገልጦልናል። ነሐምያ ምዕራፍ 8 ቁጥር 8 8 8 ነሐምያ 8 8 እዝራም ይላል እግዚአብሔርን ማወቅ ያስተምራቸውና ያሳውቅ ነበር፣ ህዝቡም ያስተውሉ ነበረ። እዝራ ከፍ ባለ ስብከት ላይ የህጉን መጽሐፍ ሲያስተምር ጥቅስ እየጠቀሰላቸው ሳይሆን እግዚአብሔር ምን እያላቸው ነው? እያስተዋወቃቸው ነበረ ይላል። ሲያስተዋውቃቸው ሰዎች ደግሞ እግዚአብሔርን ይተዋወቁት ነበር ይልና ያስተውሉም ነበር ነው የሚለው። ስለዚህ አንድ ከምርኮ የተመለሰ ህዝብ ቁጭ ብሎ እግዚአብሔርን ማወቅ ተምሯል። ሰው የተለያየ ነገር እንደሚማር መጽሐፍ ተከፍቶለት scroll ኡ ተገልጦ እግዚአብሔር ተወርቶለታል። እግዚአብሔር የተወራለት አለ። የቀን ሩብ ይላል፣ የቀን ግማሽ ይላል። ሰዎች እያለቀሱ እግዚአብሔርን ማወቅ ተምረዋል ብሎ መጽሐፍ ይነግረናል። እግዚአብሔርን ግን ማወቅ ምንድን ነው? እግዚአብሔርን ማወቅ ስናስብ ስንት ነገሮችን ነው ማወቅ ያለብን? እግዚአብሔርን በማወቅ ውስጥ እነዚህ ሶስት ነገሮች መርሳት የለብንም። እግዚአብሔር በሶስት ባህሪያት ወይም ደግሞ በሶስት መንገድ ነው ራሱን በመጽሐፍ ቅዱስ ውስጥ የገለጠው ይላል። ይሄንን ስነ መለኮት እኔ እቀበለዋለሁ። በጣም ብዙ ሰዎች በእርግጥ ሁለቱን ነገሮች ነው mention የሚያደርጉት። አንደኛ እግዚአብሔር ራሱን የገለጠበት አምላካዊ ባህሪ አለው። አሁን የምንመጣበት ሐዋርያ ምዕራፍ 17 ላይ የሰው እጅ በሰራው አይኖርም ይላል። ትልቅ ነው ይላል። Comprehend አይደረግም። ጭፍልቅ አድርገነው በሆነ አስተሳሰብ በሆነ ቦታ ውስጥ ልንከተው አንችልም። እግዚአብሔር ከሰዎች አስተሳሰብና እውቀት የሚልቅ ነው፣ የሚረቅ ነው፣ የሚጠበብ ነው የሚለውን ማወቅ። እግዚአብሔር የመጀመሪያ ራሱን የገለጠበት ባህሪያቶች አንደኛው divine attributes ወይም ደግሞ መለኮታዊ ባህሪ ናቸው። Uncommunicable ናቸው ይላሉ። የማያጋራቸው ናቸው። እነዚህን አስተምህሮቶች አንዳንድ እንቅስቃሴዎች ውስጥ ይካዳሉ። ይካዳሉ ማለት ሰዎች የእግዚአብሔር አይነት እንደሆኑ የሚያስቡ ሰዎች አሉ። የእግዚአብሔር አይነት እንደሆኑ ስላቸው ሁሉን አዋቂ አድርገው ራሳቸውን የሚያስቡ አስተምህሮቶች አሉ። እና በአንድ ቦታ በሁሉ ስፍራ የሚገኝ ነው እግዚአብሔር። ሰዎች እችላለሁ ይላሉ። እንደ አይነት ሰምቼ ስለማቅ ማለት ነው። አንዳንድ አስተማሪዎች ወንድሜ እንደ እግዚአብሔር ነህ የሚል አንድ ሰውም ሲቃወም ሰምታችሁ ሊሆን ይችላል። እግዚአብሔር ራሱን ከገለጠበት ባህሪያቶች መካከል እግዚአብሔር ራሱን ብቻ ያደረገበት የማያጋራው ባህሪያቶች ናቸው። ሁሉን አዋቂነቱ፣ በአንድ ጊዜ በሁሉ ስፍራ መገኘቱ አይደለም፣ የተወሰኑ attribute ኦቹ አለመለወጡ። እነዚህ attribute ኦቹ እግዚአብሔር share አላደረጋቸውም፣ አላካፈላቸውም። ያንን ነገር ያለው ሰው አምላክ ነው የሚሆነው። ከነዚህ ባህሪያቶቹ ውጪ ደግሞ እግዚአብሔር አምላክ መሆን አይችልም። ስለዚህ አምላክ ያደረጉት ባህሪያቶቹ አንደኛው እግዚአብሔር የሚታወቅ እግዚአብሔር ማን ነው ሲባል አምላክ የተደረገበት ነው። ሁለተኛው እግዚአብሔር ያካፈለው ባህሪ አለ። Divine character ኦቹ ይባላል። ይሄኛው divine nature ነው። ቀጥሎ divine character ነው። ያም ስብዕና ነው። ቅድስና እያላችሁ ሂዱ። ደግነቱ፣ ፍቅሩ attribute ኦቹ ሳይሆን share የተደረጉ ናቸው። ሰውን በኤደን ገነት ውስጥ ያመጣው እግዚአብሔር የመጨረሻ ፍቅር ስለሆነ ሊሰጥ የፈለገው ራሱን ነው። ስለዚህ ምንድን ነው ያደረገው እግዚአብሔር?
ፍቅር በምንድን ነው የሚገለጠው? በስጦታ ነው። እግዚአብሔር የመጀመሪያ ፍቅሩ ለሰው ልጆች የገለጠው በምንድን ነው? ራሱን በማካፈል፣ nature ኡን በማካፈል። Nature ስላችሁ character ኡ፣ የሚካፈለውን character ነው። ስለዚህ በክርስቶስ ኢየሱስ ዳግም የመጣ ነው የመለኮቱን ምን ባህሪ ተካፋይ። ምን ሊያደርገው ነው ያመጣን? የመለኮቱን ባህሪ ሊያካፍለን በገዛ ክብሩና በበጎነቱ የጠራንን በማወቅ ያካፍላል በሚል እምነት አለ ጴጥሮስ ተጠርተናል አለ። ስለዚህ ሁለተኛው እግዚአብሔር የሚታወቅበት እውቀት የሚያካፍለው ባህሪ አለ። የሚካፈል ወይም communicable attributes ይባላሉ። ሶስተኛው እግዚአብሔር ፍላጎቱ ነው የሚታወቀው። የእግዚአብሔር ፍላጎት በሰው ላይ ወይ ደግሞ በዓለም ላይ ያለው purpose ማለት ነው። አሁን እግዚአብሔር ሁሉን ይችላል፣ እግዚአብሔር ፍቅር ነው ብላችሁ ላትጠይቁት የማትችሉት ወይ ደግሞ በመጠየቅ ግዴታ የሆነባችሁ ምንድን ነው purpose ኡ ነው። What is the purpose of God ራሱ። ስለዚህ ይሄኛውን ነገር እንዲታወቅ እሱን ከማወቅ ነው መጀመር ያለብን። ምን አለ? ፍላጎት አለው ብሎ ነው መጽሐፍ የገለጠልን። ፍላጎቱን የተወሰነ ነገር ላሳያችሁ። ሁለተኛ ነገስት ላይ፣ ሰዓት ስለሄደችን ነገር ብዬ ጸልየን እንጨርሳለን። ሁለተኛ ነገስት ላይ ምዕራፍ 17 ከ24 እስከ 41 ቤታችሁ ሄዳችሁ ማንበብ ትችላላችሁ። አለፍ አለፍ ብዬ የተወሰኑ ነገሮችን ልንገራችሁ። አሶራውያን ከባቢሎን ተሰደው ወይም ደግሞ ከባቢሎን ወጥተው በሰማሪያ ከተሞች በእስራኤል ቦታ እንዲገቡ ወይም ደግሞ settle እንዲያደርጉ ንጉሱ አንድ ጊዜ በመንትን ወደ settlement አምጥቷቸው ነበር። ከባቢሎን ሲወጡ የመጡት ቀጥታ አሶራውያኖቹ እስራኤል በሰፈረበት በሰማሪያ ነው የመጡት። ሰማሪያ ታውቃላችሁ፣ እስራኤል ቅድም ከሰማሪያ የመጣችዋ ሴት ልክ እንዳልናችሁ ማለት ነው። ሰማሪያ ከነዚህ ጋር የተዳቀሉ እስራኤላውያኖች ናቸው። ወደ ሰማሪያ እስራኤላውያኖች አሉ፣ አምልኮ አላቸው። ልክ ከአሶራውያን ሲመጡ በሰማሪያ settle አደረጉ ይለናል። አሶራውያኖቹ settle ካደረጉ በኋላ ቁጥሩን ወረድ ብላችሁ ታነቡት። በዛ settle ያደረጉ አሶራውያኖችን አንበሳ እየመጣ ይበላቸው ነበራል። እየመጣ አንበሳ ቅርጥፍ አድርጎ ሰውየውን ይሄዳል። የእውነት ታሪኩ እንደዛ ነው። ይበላቸዋል፣ አንበሳ ይሰብራቸዋል ይላል። እዛ አካባቢ የመጡት አሶራውያኖቹ የሚበሉበትን ምክንያት investigate አድርገው አውቀው ለንጉሱ መልእክት ላኩበት። ለንጉሱ የላኩበት ንጉሱ ያሉት፣ አሁን በዚህ በሰማሪያ ያስቀመጥከን እኛ ህዝቦች በተቀመጥን ጊዜ አንበሳ ከዱር እየመጣ ይበላናል አሉ። ብዙዎችን ይበላል፣ ይሰብራል አሉ። ይሄን ደግሞ የሆነበት ምክንያት እዚህ የተቀመጡ ሰዎች የሀገሩን አምላክ ፍላጎት ስላላወቁ ነው የሚል ቃል አለ። ምድሩን የኔ ነው ያለው አምላክ ፍላጎት አለው። የእሱን ፍላጎት ስላላወቁ አንበሳ ይበላቸዋል። ሰውየው ለምንድን ነው አካባቢያቸውን ያላጠረላቸው? ንጉሱ አንበሳ በላችሁ ብሎ ከአምላክ ጋር አገናኝተው ለምን ተናገሩ? እንግዲህ ጠባቂዎችና ጉበኞች ሾምላቸዋለሁ፣ አንበሳ ሲመጣ በቀስት ይወጉታል አይደለም ያለው። አሰበና እንግዲያውሳ የሀገሩ አምላክን ፍላጎት የሚያውቁ የማረክናቸው አይሁዳውያኖችን ካህናት አምጡና አለ ፍላጎቱን ያስተምራችሁ። ከአንበሳ መዳን ትፈልጋላችሁ አለ ፍላጎቱን ተማሩ የሚል ቃል አለ። አንዳንድ ነገሮችን የምናመልጠው መቼም ታውቃላችሁ፣ ፍላጎቱን አውቀን ገስጸን የማናመልጠው ፍላጎቱን አውቀን የምናመልጠው ስንት ነገር አለ። የአንዳንድ ነገሮች መበላት ምክንያት፣ የአንዳንድ ነገሮች መደጋገም ምክንያት የሚፈልገውን ነገር ማድረግ የሚባል ጥያቄ ይዞ ነው የሚመጣው። ንጉሱ so wise ከማረክናቸው አይሁዳኖች አምጡና ፍላጎቱን ያስተምሯችሁ አለ። ምን ይፈልጋልን ተማሩ። ካህናቶች መጡና እግዚአብሔር ሀዋ አስተማራቸው። ፍላጎቱ ህጉንና ስርዓቱን ነው የሚለው። Basically የሚገርማችሁ ህጉንና ስርዓቱን ቢያስተምሯቸውም ሲቀጥል ሰዎቹ ሊተውት ያልወደዱት ነገር ነበራቸው ይላል። ሁለት ነገር ያመልኩ ነበር ይላል። እዚህ ጋር በጣም የሚያሳዝነው deliver totally ስላልሆኑ ቁጥር 32 መጡ እግዚአብሔርን አመለኩ ይልና ይሁን እንጂ ይላሉ ጣዖታቸውንም አመለኩ ብሎ ነው እንትን የሚለው።
ስለዚህ ሞቱ አልቀረላቸውም። በህይወት ከእግዚአብሔር ጋር ባለ relationship ማን ነው ከተመለሰላችሁ በኋላ ሁለተኛ ሊመለስ የሚያስፈልገው ምን ይፈልጋል በ life ኣችሁ? እሱ የእንቅስቃሴያችን center ከሆነ አምልኮ እየሰጠነው ፍላጎቱን ልንሰማው ጆሮአችን ካልተከፈተ religion። በእርግጥ ነው የምነግራችሁ፣ የእንቅስቃሴያችን መልክ እንዲለወጥ ከተፈለገ ልናጠና የሚገባው ፍላጎቱ ምን ይፈልጋል ነው ማለት ያለብን። ነገሩ እንዲወጣ ትዝ ይላችኋል። አባት ታውቃላችሁ፣ በመጽሐፍ ቅዱስ ውስጥ የ father figure የአምላክ figure ነው። ያዕቆብን እናትየው በምን እንዳስባረከችው ታውቃላችሁ? ኤሳውን የሚጣፍጥ ምግብ ሰርተህ አምጣልኝ ብሎት ሰውየው ሲወጣ እናትየው ሰምታ ያዕቆብን በጣም ስለምትወደው ና አለችውና አባትህ ፍላጎቱን አውቃለሁ አለችው። ዝም ብለህ ሄደህ ይሄን ስታጎርሰው አፉን በበረከት ይከፍታል አለች። ደስ ስለሚለው አለች። ከሚስት በላይ የባልን አፍ ጣዕሙን ማን ያውቃል? ጨው ሲበዛበት ደስ ይበለው፣ ጨው ሲያንስ ዘይት ምን ቅመሙን ታውቃለህ። ብቻ ሲበላ አፉን የሚከፍትበትን ምግብ አውቃለሁ። Relax አድርግ ያዕቆብ አለችው። Relax አደረገ። አጣፍጣ ሲያበላው ራሱ እጅ ዳስሶ እንኳን ማወቅ አልቻለም። በጣም ደስ ከማለቱ አንተ ማነህ ብሎ ለቀቀበት። ወዳጆቼ አብ ሁል ጊዜ በህይወታችሁ መከናወንን ሊሰጣችሁ ትፈልጋላችሁ? ከፍላጎታችሁ በላይ ፍላጎቱን አክብሩለት። አንዳንድ ሰው በጣም ሞኝ ነው። በሚፈልገው ነገር ዘመኑ ያልቃል። አንድ የሚፈልገውን ሰምቶ ማቅናት ሲችል ነገሩን እንደ ቤተ ክርስቲያን ታውቃላችሁ፣ ቀና የሚሆንልን የምንፈልገውን ስናደርግ ሳይሆን የሚፈልገውን ስናደርግልን፣ ተሰብስበን የእኛን እንዳናደርግ መንቃት አለብን። አገልግሎት፣ የቤተ ክርስቲያን እንቅስቃሴ፣ የተገለጠልን ህይወት ሰውን ደስ የምናሰኝበት አይደለም፣ ፍላጎቱ የሚከበርበት ነው። ወዳጆቼ ትዝ ይላችኋል። የመጨረሻ ኢዮብን በዛ ሁሉ መንገድ ውስጥ አሳልፎት ምዕራፍ 38 ላይ እግዚአብሔር መጣ ይላል። መጣና ኢዮብን ወደ እረፍት ሊወስደው የመጣበት መንገድ ራሱን ማስተዋወቅ። ኢዮብ አለ፣ እስቲ ቁምና ወገብህን ታጥቀህ አለው እግዚአብሔር፣ እጠይቅሃለሁ አንተም ትመልስልኛለህ አለው። ከዛ ኢዮብ ቆመ፣ እግዚአብሔር መጠየቅ ጀመረ። አሁን እንዴት ነበረ ህመሙ አይልም እግዚአብሔር። ያለፍክበት መንገድ እንዴት ከባድ ነው አይልም ማለት እኮ ነበረበት። እምለው እኔ ነኝ ይሄንን፣ እሱ ግን አላለም። እንደ ሰው እንደዛ ነው የምናስበው። ለእግዚአብሔር man is not the center of this universe። ለራሱ ለእግዚአብሔር he is the center። ለራሱ ለእግዚአብሔር ነው የምላችሁ። እግዚአብሔር እሱ ነው ማዕከል። ለእግዚአብሔር ሌላ ትልቅ የለም፣ ሌላ መካከለኛም የለም። የሚያከብረውን ፍላጎት የለውም። ኃይለኛ ነው፣ ገናና ነው፣ ያለውን ብቻ የሚያደርግ ነው። አዎ ሉዓላዊ ነው፣ ሉዓላዊ ነው። መብቴ ነው ነው የሚልህ ሲመጣ አንዳንዴ ለምን እንዲሆነ ስትለው እግዚአብሔርን መብቴ ነው ይላል። ምን ትላለህ? እጄን ባፌ ላይ እጭናለሁ እንደ ኢዮብ ከማለት ውጭ ምንድን ነው የምታመጡት? ሁሌ እሱ ተናግሮ ሲጨርስ እጅ ባፍ ጭነን ነው እንጂ የምንጨርሰው comment እንኳን ለማድረግ እድል አታገኝም ብሏል አንዱ። አንድ አጀንዳ ሙሉ ጥያቄ አለኝ ላገኘውና ብሎ እግዚአብሔር ላግኘውና አንድ አጀንዳ ሙሉ ነው ጥያቄ አለኝ ብሎት ልጁ ከዛ አንድ ቀን ማታ አይመጣም እግዚአብሔር ቤቱ። ከዛ ልጁ አንዱንም ሳይጠይቅ ተጋድሞ ተኝቶ faint አድርጎ ነጋበት። ከዛ ጠዋት ጓደኛው ጋር ሄደ። ጉድ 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 ብሏል። ሄደ ሲለው እግዚአብሔርን እኮ አገኘሁት አለ። ይሄ ደግሞ ወንድሜ አላየም። ሲመጣ ምን እንደሚደረግ አቅም። ታዲያ ይሄኛው ምን ቢል ጥሩ ነው? እልል አላለም። የትኛውን ጥያቄ ጠየቅከው? የትኛውን ጥያቄ ጠየቅከው አለ። ወቸ ጉድ እሱ ራሱ መልስ ነው አለ። እሱ ራሱ ምንም ጥያቄ አያስጠይቅ፣ እሱ ራሱ መልስ ነው አለ። ሃሌሉያ። ለኢዮብ እንደዛ ሆኖ ነው የመጣለት። ቁም አለ፣ ቆመ፣ ጠየቀ። ከዛ ኢዮብ እያለ እንደ ወንድ ምን ብሎ እንደጨረሰ ታውቃላችሁ? ኢዮብ ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሀሳብ ይከለከል እንደማይችል ይህንን አወቅኩ እኔ ብሎ ወይም ደግሞ ሌሎቹንም ጠቅሶ ያለ እውቀት ቃል ምክርን የሚሰውር ይሄ ማን ነው? ማን ነው? አምጡልኝ አለ። ኢዮብ ራሱ ያለ እውቀት ቃል በመናገር አለ እኔ ማላውቀውን ብዙ ነገር ተናግራለሁ፣ እጄን ባፌ ላይ ጭናለሁ ብሎ ልክ መጨረሻ ሲገባ እጅ ባፍ ነው የምታደርገው፣ ምንም ሌላ ነገር አታድርግ። ይሄ ነው ረፍቱን እግዚአብሔር ሊሰጠን የፈለገው ራሱን በመግለጥ ውስጥ ነው። አሜን ነው ወይ? ይግለጥልን። አሜን ነው ወይ? ካወቅነው በላይ እንድናውቀው ራሱን ይግለጥልን። ሃሌሉያ። እግዚአብሔር ራሱን ያስተዋውቀን። ሃሌሉያ። ረፍታችን ያለው እዛ ውስጥ ነው። ሃሌሉያ። የእውነት ነው የምላችሁ፣ እግዚአብሔርን ማወቅ ውስጥ ረፍት አለ። ሃሌሉያ። የጥያቄዎቻችን መልስ እሱን ማወቅ ውስጥ አለ። ሃሌሉያ። ማወቅ፣ እሱን ማወቅ። ያኔ እሱ ሲመጣ ሁሉ ነገር አብሮ ይመጣል። ፍላጎቱ ይተረጎም፣ life ትርጉም ይሰጣቸዋል። ሃሌሉያ። እስቲ በእግሮቻችን እንቆማለን። ሃሌሉያ።